ሰሞኑን አንድ ቪዲዮ ሲዘዋወር አየሁ። ነጋሽ ላይ ቀይ ቦኔት ያደረገ መከላከያ ወጥቶ ማስጠንቀቂያ፣ ፈንጅ ላይ ነው የቆምክ፣ ፍንጥርጣሪው ሊገል ነው፣ ቀለበታችን ውስጥ ነው ምናምን ትላለህ። ብቻህን የዘረጋኸው የመከላከያ መዋቅር አለ እንዴ? መከላከያ ማለት እኮ በአገር ግንባታ ገጽታ፣ በዲሲፕሊን፣ በስንት መከራ ሰው ልጅ ከሃይማኖቱም ከእናቱም ከልጁም ከርስቱም በልጦበት ሕይወቱን ለመገበር የተሰባሰበና የተቋቋመ ድርጅት እንጂ አንድ ግለሰብ የሆነ ስሜታዊ ስለሆንክ ወይ ከኋላ አንድ ፓስተር አይዞ ስላለህ ወጣ እኮ የምታስፈራራበትና ማንም ላይ የምታቀረሽበት አይደለም። ማንም ሰው ሁለት ሶስቴ ዘጠኝ ጊዜ አይሞትም። ሁሉም አንድ ነፍስ ነው ያለው። ሃይማኖት sensitive ነገር ነው። በአንተ ስራ ዘርፍ በጣም ብዙ ሙስሊሞች፣ በጣም ብዙ ፕሮቴስታንት፣ ተቆጥሮ የማያልቁ ኦርቶዶክሶች አሉ። እሳት አዝለው የሚዞሩ የአንተ መቆርቆር የሌለባቸው መስሏቸው የለም። እነ እዩ ጩፋ አለቱ ተሰነጠቀ፣ ሽማግሌዎች ቄስ ናቸው ምናምን እየተባለ ሲዘባበትባቸው ስነ ስዕሏ ሲቀደድ አገር እንደ ሀገር እንዲቀጥል ለዚህ ጉዳይ የተመደበ ራሱን የቻለ ደህንነትና የጸጥታ ግብረ ኃይል አለ ብለው ነው። በመቶ ሺህ የሚቆጠር በመከላከያ ተቋም ያለ ነፍሱን ለመስጠት የማይሳሳ ግን እምነቱ ሲነካ ጆሮ ዳባ ልበስ የሚል ሀገር እንደ ሀገር እንድትቀጥል ስለፈለጉ ነው። ያንተ አይነትና ስሜት የሌላቸው ሆኖ የለም። በአንተ 100 እጥፍ ስሜት ያላቸው ተራራውን፣ ዳገቱን፣ ቁልቁለቱን፣ ፈንጁን የሚረጋግጡ የኦርቶዶክስ ወጣቶች በመከላከያ ተቋም እንዳሉ እናውቃለን። የእኛም ወንድሞች ጓደኞች የተሰማሩበት የስራ ዘርፍ ስለሆነ፣ ስለዚህ በስሜት ወጥተህ ይህን ነገር ከመናገር በፊት ደጋግመህ ማሰብ ነበረብህ። አሁን አንድ ነገር ቃል እገባልሃለሁ። በቅርቡ የሆነ ተቋም ይጠይቃል። ራሱ የመከላከያ ተቋም ይጠይቃል። የስራ ባልደረቦች ይጠይቁሃል። ሁሉም እንዳንተ 120፣ 90፣ 30 ክላሽ እሳት ታጥቆ የሚዞር የሀገር ልዕልና በልጦበት እናቱን፣ ርስቱን፣ ሚስቱን፣ ልጆቹን፣ አገሩን፣ ቀየውን ጥሎ በእሳት በበረሃ በሐሩር በውርጭ ሲሰቃይ የሚውል ለግል ስሜቱ አይደለም። ራሱ ሙቶ ሀገር እንደ ሀገር ወይ የሱ ትንሽ ወንድሞች ወይ ወላጆች ሰላም እንዲያገኙ ብሎ ነው። ይህን የሚያክል የተገነባ ተቋም በእንዳንተ አይነት የሚያወራውን በማያውቁ ወጥቶ ከሀገር በልጦበት ተራ ወሬ ሲለፋደድ ውሎ ቢያድር የሚያመጣው ነገር የለም። ህዝብ ከህዝብ ተበላልቶ አንድ ለማድረግ ጠዋት ማታ 24 ሰዓት እየሰራ ነው። ብዙ አይነት ስም ቢሰጠንም ህዝብ ከህዝብ እንዲጠያየቅ፣ አንዱ ከአንዱ እንዳይናናቅ፣ እንዳይገለማመጥ፣ ታክስ ውስጥ ባስ ውስጥ ፊት እንዳይነሳሳ ደክመን እየሰራን ነው። ራሳችን መስዋዕት፣ ልጆቻችን መስዋዕት አድርገን እንደ ማር አቅማዳ ስንታሰር ስንፈታ ዓላማችን የሚያውቁ ሰዎች በገባንበት እስር ቤትም ክብር ሰጠው አመስግነው ነው በኮሚሽነር ደረጃ የሚለቁን። ስራችን አንድና አንድ ሀገርን ወደፊት ማስቀጠል ስለሆነ ነው። ቃል ለሰማይ ቃል ለምድር። ከዚህ ውጭ ዓላማ የለንም። ህዝቡ ከህዝቡ ተቃቅሮ ግን ተገፋፍቶ እንደሚኖረው አይደለም። መከላከያ ማለት ሁሉም እናቱን አርደህ ብጥልበት፣ ልጁን ብገልበት፣ እህትህን እገልብሃለሁ ብትል አይደራደርም። አገር ይቀድማል ይላል። አንድ ነገር ግን አለ። ከስክሱን ሲፈታ፣ ቀበቶውን ሲፈታ፣ የእረፍት ሰዓት ወንዝ ዳር ውሃ ሲጠጣ ለአምላኩ ምስጋና ለማቅረብ የሚንበረከክለት እያንዳንዱ ሙስሊም፣ ክርስቲያን፣ ፕሮቴስታንት ባዕድ አምልኮም ቢሆን የሚያመልክ እያንዳንዱ የራሱ አምላክ አለው። ይህን ነገር አትዘንጋ። አለቆች ከላይ ሆነው ዝም ብለው በዛ አንዱ ፓስተር እንደዚህ push ምናምን ስላረገ እመነኝ፣ እሱ ለጊዜው የያዛቸውን ሰዎች ይዞ በጥቅማ ጥቅም ምናምን ዛሬ ነገ ምናምን ተብሎ ይጠየቃል። መጠየቁ አይቀርም። በብሔር ላይ በሃይማኖት ላይ እርስ በርስ ግጭት የሚያነሳ መጨረሻው ዳፋው ለመንግስት ዝቅ ሲልም ለህዝብ ነውና ህዝብም መንግስትም አይለቅህም ነው የምነግርህ። ስለዚህ በቅርቡ የመከላከያ ተቋም፣ የደህንነት ተቋም ሁሉም እምነት የሌለው የለምና እያንዳንዳቸው እምነታቸው ሲነካ sensitive የሆነ እምነት በዚህ መከፋፈል መሃል ህዳሴ ግድብ ገና ወደብ እየተባለ ሰውን ወደ አንድ ለማምጣት 24 ሰዓት በሚሰራበት ሰዓት እንደዚህ አይነት sensitive ነገር አንዷ ስነ ስዕል እየቀደደች አንዱ በመድረክ ላይ ላጩን እያዝረከረከ ጻድቃንን፣ ሰማዕታትን፣ እመቤታችን ሲሳደብ እየዋለ እንዳንተ አይነቱ ደግሞ ለሀገር አንድነት ተብሎ የተሰጠውን ተልኮና መለዮ በመናቅና ወደኋላ ወደ ግራ በመተው ለግል ስሜቱ በማያገባው ገብቶ መንግስት እጁን የማያስገባበትን የሃይማኖት ተቋም አንተ አግብተህ ልታቦከው ሞክራል። በቅርቡ ትጠየቃለህ ነው የምነግርህ። ጄኔራሎችህም ሆነ አዛዦችህም ሆነ እያንዳንዱ የሚወዱትና የሚንበረከኩለት እምነትና አምላክ ስላለ ለሀገር ሉዓላዊነት ብለው ይጠይቀዋል። አንተም ያቺ ስነ ስዕልም የቀደደችው ከገባችሁበት ገብታችሁ ትጠየቃላችሁ። ቃል ለሰማይ ቃል ለምድር። ይሄ የማይሆን ከሆነ እኔን ውሸታም በሉኝ። ህግ እንደሌለ ህዝብ መንግስት እንደፈረሰ ስለሚቆጥር ይሄን ደግሞ ስርዓቱ ስለማይፈቅድ ለራሱ ክብርና ስም ለራሱ ኑሮ ብሎ መንግስት ይጠይቃል። በቤተ ክርስቲያን ዙሪያ 20 80 የምትካፈሉ፣ ከቄስ ጋር ተመሳጥራችሁ የምትዘርፉ፣ ኦርቶዶክስ ነን እያላችሁ የጉዞ እናዘጋጃለን እያላችሁ ፍሬን በሌለው መኪና፣ ጥራቱን ባልጠበቀ ቅጥቅጥ ባስ ሰውን በገደል በምናምን የምትከቱት ቅናሽ መኪና እየፈለጋችሁ በቀጣይ ይመጣባችኋለሁ። Copy link share አድርጉት።
ያለ ምንም ደም ኢትዮጵያ ትቅደም። መልካም ቀን ተመኘሁ።